ሽሮ ሜዳ በአውቶቡስ መምጣት ወደ ድሮ ትውስታ ወሰደኝ። ከወላጆቼ ጋር ከጎናቸው ተቀምጬ ስመጣ ትዝ ይለኛል። የተለያዩ የባህል አልባሳትን ከዚህ ቦታ ብዙ ጊዜ ሸምቻለሁ። ዛሬ ግን ሽሮ ሜዳን በተለየ መንገድ በአዲስ እይታ ለማየት አቅጄ መጥቻለሁ። እቃችሁ ከውጭ በጣም ነው የሚያምረው። አዎ በጣም። ከውስጥ ደግሞ ሲታይ light ኡ ምናምን። አዎ። ግን ሰላም ሳልልሽ ደህና ነሽ? ደህና ነሽልኝ? እችኛዋ ጥለት በጣም ነው የምታምረው ማለት ነው። አሁን ይሄኛው ጥለት ስንት ሰዓት ይፈጅባቸዋል? ይሄ ጥልፍ ነው፣ ተጠልፎ ነው። እሺ፣ እዚህ ውስጥ ነው ወይስ እዚህ አካባቢ ሌላ garment አላችሁ የራሳችሁ? Oh nice። እነዚህ አሁን ጥልፍ ናቸው እንዳለ አይደል? ጥልፍ ሲሆኑ ስንት ነው የሚሆኑት? አሁን ከትልቁ እስከ ትንሹ ድረስ ዋጋቸው? እሺ፣ አሁን ለእኔ ቢሆን የቤተሰብ already ቤተሰብ ነኝ ብዬ ነው። እሺ፣ okay። እሺ፣ አሁን ለምሳሌ በእነዚህ ልዩነት መካከል አለ የሆነ ልዩነት አለው። Okay፣ እሺ፣ በጣም ጥሩ። So ሲሸመንና ሲጠለፍ ምንድን ነው ምን አይነት ለውጥ ነው የሚያመጣው ቀሚሱ ላይ?
ቀሚስ ላይ ምንም ለውጥ የለም። ይሄም እኮ የተሸመነው ላይ ነው የሚጠለፈው። Material ኣቸው ተመሳሳይ ነው።
Okay፣ ስለዚህ የተሸመኑ ተሸምኖ ከዛ ነው የሚጠለፍበት። ከዛ የተጠለፈው ነው የሚወደደው ግን
የሚወደደው ያው አይ ጥልፍም ጥለትም ሆኖ ሽመናውም ሆኖ የሚወደድ አለ እንደ ጥለቱ አይነት። የጥልፉ ብዛት ሲጨምርና ሲቀንስ እንደሚለያዩ price ኡ ይሄኛውም እንደዛ ልዩነት ይኖረዋል።
ግን በጣም ነው የሚያማምሩት። My goodness, I think ወይኔ የቤተሰብ discount ከሰጠሽኝ ችግር የለውም። እኔ ቁመት ትንሽ እቸገራለሁ። ቁመት ከሆነ ይወስዳለሁ በአንድ አፍ። እሺ፣ ቡና አልጠጣውም። ይኸውልሽ ቡና እየፈለኩኝ ነው። ቡና አሪፍ ቡና የት ነው ያለው?
ቆንጆ ቡና እዚህ ጋር ቃል ቡና የሚላል።
ቃል ቡና በአንድ አፍ ሰምታችኋል። ቃል ቡና ነው የምንሄደው። በጣም ነው እሺ እናመሰግነው። Thank you፣ አመሰግናለሁ። እሺ። ቃል ቡና። Hi፣ እንዴት ነሽ? ቡና በመፈለግ በቃ ደከምን በጣም። ግን አሁን ጠረኑ ራሱ በጣም ያስፈልገኛል ቡና። ስለዚህ የፈጠነ አንድ ቡና። እሺ፣ ገና ከዚህ ስትገቡ ጠረኑ oh my God። ከዛ በኋላ ከጠጣን በኋላ ደግሞ energy ን ታዩታላችሁ ሲቀየር፣ በቃ እንዳለ ሽሮ ሜዳን ነው ማነቃነቀው። በቃ ስኳር አልፈልግም፣ እንዲሁ ነው የምጠጣው። ያለ ቡና ቀኔ የጀመረም አይመስለኝም። ለማንኛውም አንዲት ቀጠሮ ስላለኝ ነቃ ብዬ ጉዞዬን ቀጠልኩ።
አንድ አባት አሉ። እሳቸውን ጠይቄ ዛሬ እሁድ ስለሆነ ወደ ዕቁቤ ልመለስ አንድ ሸማኔ አሉ። እሳቸው ጋር ነበር የምሄደው።
ሸማኔ ናቸው። ልጠይቃቸው ልትሄድ ነው?
አዎ፣ እሳቸውን ልጠይቅና ወደ ዕቁቡ።
ወደ ዕቁብ ትሄዳለህ። ስለዚህ እንሂድ፣ አብሬ መሄድ እችላለሁ?
አዎ፣ ትችያለሽ።
Yes፣ እሺ። ስለዚህ እንሂዳ።
አዎ።
እሺ። እድለኛ ነኝ ዛሬ። ትክክለኛ ሰው ነው ያናገርኩት ማለት ነው። እቁብ ላይ ምንድን ነው የምታደርጉት? እቁብ ብር መጣል ብቻ ነው ወይስ እንደዚሁ ምክክር ታደርጋላችሁ ወይስ ምንድን ነው የምታደርጉት?
እቁብ ጥለን ለችግርም ለምንም ለምንም እናውለዋለን።
አዎ።
አንድነት ማህበር ምናምን እናደርጋለን። የተቸገረ ምናምን ለመርዳት።
እርስ በርስ ትረዳዳላችሁ። በጣም ጥሩ። የማህበሩ የእቁብ ውስጥ ቀን ምንድን ነው የምታደርጉት ታዲያ?
የእቁቡ ቀን ብራችን ጥለን በቃ ብር ሲደርስ እየተከፋፍለን ብሩን እየጠጣን እየበላን እየተደሰትን።
እየጠጣን እየበላን። ስለዚህ እሺ፣ እቁቡን ደግሞ አትወስደኝም? ከአባባ ጋር ከጨረስን በኋላ?
ኧረ ደስ ይለኛል።
ይቻላል?
አዎ።
በአንድ በአንድ አፍ ደስ ይለኛል።
ፈታ ብለን ነው የምንሆነው።
አለማየሁን የማውቀው በእናቴ በኩል ነው። ለብዙ ዓመታት ሽመና ሲሰራ ቆይቷል። ሽሮ ሜዳን ሳስብ እሱን ለማግኘት ፈለግኩ። ደውዬ ሀሳቤንም ስነግረው በጣም ደስ ብሎት ወዲያውኑ ተስማማ። በአካል ስንገናኝ ደግሞ አቀባበሉ ወደ አንድ ታላቅ ታሪክ ውስጥ እንደገባው ያህል ተሰማኝ።
ሎኮ ሎኮ ሎኮ።
እንዴት ኖት አባ?
ሰላም።
ሰላም ነው?
ሰላም።
እንዴት ኖት?
ሰላም።
አባ ስሞት ማን ይባላል?
ኡፎ።
ኡፎ ትርጉም አለው? ኡፎ ማለት ምን ማለት ነው?
ትርጉም አለ። ኡፋይሳ ነው፣ ደስታ ማለት ነው።
ደስታ ማለት ነው። ከተወለዱበት ሀገር ስሙ ምን ይባላል?
ተወለደው ሀገር
እሺ።
ዳትሳ ይባላል።
ዳትሳ።
ዳትሳ ይባላል።
የት አካባቢ ነው?
ወደ ዶርዜ ውስጥ ነው።
ወደ ዶርዜ።
አዎ።
አሁን የሽመና ስራ በዛ አካባቢ ምን ተብሎ ነው የሚጠራው?
ዶርዜ ውስጥ ዳትሳ ይባላል። ኦቶ ይባላል።
ኦትሶ ነው የሚባለው።
ኦቶ ይባላል።
ቦታው ነው። ስራውስ ይሄ የሽመና ስራ እዛ የለም እንዴ?
አለ።
ስሙ ሽመና ነው የሚባለው እዛ?
ሽመና ዳትሳ ይላል።
ዳትሳ። ስለዚህ የሽመና ስም ነው ዳትሳ።
ዳትሳ ማለት ሽመና ማለት ነው።
መቼ መቼ ነው ስራውን የሚሰሩት? ሁል ጊዜ ነው የሚሰሩት ወይስ ያርፋሉ?
ሁሉ ጊዜ ነው። ሁሉ ጊዜ ነው።
ሁሉ ቀን?
አዎ፣ ቀንና ማታ ይሰራሉ። ማታ ግን እንግዲህ ብርድ አሰራም ተኛለሁ። ቀን ይሰራሉ። እርፍት የለም። ቀን ብቻ ይሰራሉ።
ብቻውን ነው የሚሰሩት? አሁን የሚረከቡት ሰውስ ማን ያለው?
የለም፣ ብቻዬን ነው አዎ፣ ብቻዬን ነው የሚሰራው።
ብቻዬን። ገበያስ መቼ መቼ ነው?
እሑድ ነው።
እሑድ እሑድ ነው።
እሑድ አዎ፣ እቺን ሰርቼ እሑድ እሸጣለሁ።
ሄደው ነው የሚያስረክቡት ወይስ መጥቶ የሚረከባቸው ሰው አለ?
እዛ ገበያ ሄጄ ነው ደንበኞቹ እሰጣለሁ።
በሳምንት ስንት ልብስ ያስረክባሉ? እሑድ እሑድ ዕለት? እሑድ እሑድ ዕለት በሳምንት ስንት ያስረክባሉ?
ፊት ብዙ ነበር።
እሺ።
አሁን በቃ ስድስት እንደምንም አድርጌ ሰራ ነበረ። አሁን በቃ ደከምኩ፣ ከበደ። በቃ አሁን ስራውም እንደፊቱ አይሰራም፣ ቦታውም አልተመቸም፣ ለራስም አቁም ደከም ብለዋል። በቃ።
ማህበርስ ማህበር የለውም እንዴ የሽመና?
ሽመና ማህበር እውነቱ ነው አለ ነበር።
እሺ።
ቀን በቀን ኑሮ የጨመረ ሄዳ ወደደ። አሁን እኔ መግባትም ፈልጌ እንደ እዛ ሰራለሁ ብዬ አስቤ ነበረ። መግባው ብቻ አቁም በላይ ሆነ። ወደ 7,000 በላይ ነው በቃ።
መግቢያው ነው የማህበሩ።
ማህበሩ መግቢያው መቀላቀል እንደዚህ ሆነ።
ለመቀላቀል።
አሁን በምን አቁም ልግባ? በቃ በዚች ጭንቅ ውስጥ እዚች ውስጥ ነው ልጆች ጋራ በቃ ቤቱም እነሱ ይጠብቃሉ። በቃ እንደዚህ ሆኜ ልጆቹም ደግሞ ጠብቃሉ። በዚህ ነው እንትን ብዬ የምኖረው። አልተመቸም አለ በቃ አቁም በላይ ሆነ።
የዛን ጊዜ አኗኗርና የአሁኑ አኗኗር እንዴት ያዩታል አባ?
የዛን ጊዜ ኑሮ እርካሽ ነው፣ በጣም እርካሽ ነው። በ20 ብር ነው 25 ብር፣ 25 በቆሎ ቢሆን ጤፍም በ25 ብር ነው። እንደዚህ ነው የሚገኘው ያኔ ጊዜ።
እሺ።
እንዴት አድርጎ እስቲ ይገናኛል አሁን?
አሁን በጣም ተወዷል አይደል ኑሮ?
ወደደ፣ ወደደ።
ድሮ ይዝናኑ ነበረ ግን?
ይዝናናሉ። ድሮ እንደ ልብ ነው በልቼ ጠጥቼ ምስጋና ሰጥቼ ነው የምውለው።
ምንድን ነበር የሚጠጡት ድሮ?
ጠጅ ነው እኔ የሚጠጣው።
ጠጅ ነው። እዚህ ሰፈር ውስጥ አለ ወይስ ወጣ ብለው ነው የሚጠጡት?
አሁን የለም። ድሮ እዚህ አለ። አሁን አነሳ ሁሉ።
ተነስቷል ሁሉም ጠጅ ቤት?
ጠጅ አሁን ተነስቷል። አሁን የለም።
ሁሉም እዚህ ሰፈር ያለ ነው እንዴ?
የለም። እና እንደዚህ ሆነ ኑሮ።
ጠጅ ያኔ ስንት ነበር የሚሸጠው እዚህ ሰፈር እያለ?
ዳና ያን ጊዜ ዳና ጊዜ አሁን ያን ጊዜ 1 ብር 8 ብርሌ ነው የሚጠጣው።
እሺ። 8 ብርሌ። አንድ ብርሌው ስንት ነው?
8 ብርሌ ነው 1 ብር ለ1 ብር።
አሁን የያዙት ዛሬ ይጨርሱታል እንዴ አባዬ?
ምንም በቀስ ብዬ ነው የምሰራው። አይሰራም፣ ስራውም አልችልም። በቃ ቀስ በቀስ ብዬ ዳመና ሆነ ቀስ በቀስ ነው የሚሰራው። እንደ ሰጠው በቃ ቁጭ ብዬ ለጌታ ምስጋና ሰጥቼ ቁጭ።
ፊት ጠጅ ቤት ይዦት ብሄድ ዛሬ ደስ ይሎታል?
ኧረ ችግር የለም። እኔ ይኸው እንደዚህ ሆነብን ነው።
ይጠጣሉ ግን አሁን?
ጠጣለሁ። የለም።
ነው በቃ። ስለዚህ ዛሬ ጠጅ ቤት ፈልገን እንሄዳለን።
እሺ።
ይኖራል በእርግጠኝነት።
እሺ።
ደስ ይሎታል?
እሺ፣ ደስ ይላል።
በአንዳ ያሉትን ስራ ግን ላግዝ። ምንድን ነው እዛ ጋ ያለው ምንድን ነው መሬት ላይ ያለው?
የት መሬት?
ይሄው እዚህ መሬት ላይ ያለው።
መኪና መኪና ነው ይሄ ዱር መኪና እኮ ነው ያለው።
በሱ የሚሰራ ስራ የለም እንድሰራሉት ከዛ ቶሎ ጨርሰን እንድንወጣ። በቃ ስለዚህ እዛ ጋ ያለውን ስራ ላግዞትና ጠጅ ቤት እንሄዳለን።
እሺ።
አፈላልገን። እሺ።
እሺ። ችግር የለም።
እሺ። ስለዚህ እቺን ተጠቅሜ ነው ማዞረው።
አዎ።
እቺ ናት። እሺ።
ተጠቅሜ ነው። አዎ።
ማዞሪያ እንደሚባል አውቃለሁ፣ ግን አሁን ይሄ በምንድን ነው? ይሄ ምንድን ነው? ጎማ ነው።
ጎማ ነው፣ ይሄ ጎማ ነው።
እሺ፣ ይሄ ክሩን አሁን በዚህ ምንድን ነው ማረገው?
ክሩ
ክሩን ነው የምፈትለው ነው ምንድን ነው የሚባለው?
ይኸው እሱ ይደውላል።
እሺ።
ይደውላል።
ይሄንን አያ ኡይ
መኪናው አስተካክል።
እሺ፣ እዚች ክሯን ነው ያዝ ማረገው።
አዎ።
እዚች ጋር ያዝ ላድርግ። እሺ፣ ከዛ እቺ ማዞር ነው አይደል?
ማዞር።
ጥሩ እየሰራው ነው።
እሺ። አዎ። አሁን ይሄ የሚጠቀለለው ክር ከዛ በኋላ ምንድን ነው የሚደረገው? እሺ ይሸጣል ነው ወይስ ሌላ ነገር ይሰራል? ይሄ እንደዚህ ይሄ እየጠቀለልኩት ያለሁት ለምንድን ነው?
ይሰራል። ሸማ።
ሸማ እዛ ውስጥ የሚገባ ነው።
አዎ ይሰራል እኮ።
እሺ ገባኝ። እሺ አሁን በቃ በደንብ የዚህኛው እኔ ፊት ለፊት ያለው ማሽን ልበለው ማሽን ነው አይደል?
ይሰራል። ማሽን ነው፣ መኪና ነው።
መኪና ነው የሚባለው።
የጥቁሩ መኪና።
በደንብ እየታየኝ አይደለም። ፀጉሬን ወደኋላ ላድርገው። ጠጅ ቤት ገብተን እንግዲህ ድሮ የሚያደርጉትን የነበረውን ነገር ያሳዩኛል። አያሳዩኛል? ይቻላል። ጨዋታ የድሮ ጨዋታ ምንድን ነበር? ጠጅ ቤት የሚጫወቱት ጨዋታ?
አሸማ ይላል። እኔ በቃ ደስታ ብቻ ነው እዛ።
ደስታ ብቻ።
ደስታ ብቻ ነው።
እንደዚህ ሙዚቃ የለም?
ሙዚቃም አለ። እኛ የራሳችን ሙዚቃ አይደለም እንጂ በጨዋታ።
በጨዋታ ሙዚቃ ነው የሚሰራው።
ሙዚቃ ነው እኮ ምንም። አዎ።
እሺ፣ በጣም ጥሩ።
አኮ ፈጠን በሉ።
እኔማ ይኸው ቸኩያለሁ ጠጅ ቤት ለመሄድ።
አዎ፣ በርታ በል።
ኧረ ከዚህ በላይ መፍጠን እችላለሁ
እኮ።
እንዴት ነው? ጥሩ ሰራው ግን ስራ?
ጥሩ ሰራ።
ጥሩ ሰርቻለሁ።
ጥሩ ሰርታ።
ያው በቃሌ ጠጅ ቤት ነው የምንሄደው።
ችግር የለም።
ግን ከጠጅ ቤት በፊት ምግብ መብላት የለብን?
ይገባል።
አይደለ? እንበላለን፣ እንበላለን። በጣም የምትወዱት ምግብ ምንድን ነው?
እንዴ የምወድ ምግብ እንጀራ ነው።
እንጀራ።
እንጀራ።
እንጀራ በምንም ነገር።
በቃ እኮ።
እሺ፣ እንደዛ ከሆነ ጥሩ። ስለዚህ እዚህ አካባቢ ምግብ ቤት እንፈልግና ገብተን እንበላለን። እዛ ጋር ምግብ ቤት ትታየኛለች። አለማየሁ ከአባባ ኡፎ ጋር ስላስተዋወቀኝ እድለኛ ነኝ። የሚደነቅ ማንነት አላቸው። በዚህ እድሜያቸው እንኳን ቤተሰባቸውን ለማስተዳደር በየቀኑ እየሰሩ ነው። ያዙ አባ፣ ያዙ ያዙ። አላስቆይ ዝም ብዬ በወሬ ያስኳችሁ እኮ።
እሺ፣ ጥሩ ነው እንጂ።
እስቲ እሺ፣ ምስሯ እኔ ምስር ወዳለሁ። አሜን።
የተሳካ ይሁን እንግዲህ።
አሜን አሜን። ዝም ብዬ በላዋ።
እሺ፣ ችግር የለም።
ሳንጸልይ ሳንባርክ ምግቡን ስለ ራበኝ የምሳ ሰዓት ደርሷል። እውነት እኔ ርቦኛል። እኔ ቁርስ ላይ እንዴት ነው እርሶ? እኔ ቁርስ ብዙ አልበላም። ቁርስ ላይ?
ቁርስ ላይ ይበላሉ።
ይበላሉ?
እግዚአብሔር ለምኜ ይበላሉ። ክርስቲያን ነኝ። ይሄ ለዚህ ነው ዛሬ ስጋ ሰዓት አይደለም፣ ትንሽ ቀን ናት፣ 15 ቀን ድረስ መጾም አለብን።
ትክክል። ከዛ በኋላ ይደርሳል ስጋ።
አዎ ይደርሳል።
አይ ለነገሩ እኮ ኢትዮጵያ የምትታወቀው በጣም ይሄ ስጋ የሌለበት ምግብን እናዘወትራለን አይደለ? ጥሩ አይደለም እንዴ?
አዎ እሱ እኮ ጥሩ ነው እኮ፣ ለሰው ጤና ጥሩ ነው ይሄ።
ትክክል።
አዎ ስጋ ላይ ስጋ ቅባት ነው።
አዎ
ብዙ ሰው ይነካል። ይሄ ነው ጥሩ ጤና ያለ።
በቃ አዎ ትክክል። እንግዲህ እኔ ስጋ እበላለሁ አንዳንዴ፣ ግን ዛሬ
አንድ ጊዜ ያስፈልጋል።
ያው ጣል ማድረግ የሆነ ጊዜ ምን አጋጠመኝ፣ ወንድሜ ታሞ ጥርሱን፣ ከዛ ምን አለ፣ ህፃን ነው አሉ፣ ግን ስጋ ጥሬ ስጋ እኮ ጥርሴ ላይ ጣል ብታደርጉብኝ ይፈወሳለሁ አላቸው።
አዎ ደስ ብሎ
እሱስ እንደዚህ ጥሬ ስጋ ምናምን አያምሮትም አንዳንዴ?
እኔ ያምራል። ጥርስ የለም።
ጥርስ ያስፈልጋል።
ጥርስ ያስፈልጋል።
አዎ እሱን ደግሞ ለመጎተት።
ጥርስ የለም። አዎ ጨረስኩ፣ ጥርሱ ጨረስኩ። በቃ።
ሰላም እንዴት ናችሁ?
ሰላም ነኝ።
ሰላም እንዴት ናችሁ? ደህና ናችሁ?
ደህና ናችሁ?
አለን። ውስጥ ይሻላል ውጭ ይሻለናል? አባ?
ኖር ብለናል።
ኖር በእግዜር በእግዜር እናመሰግናለን፣ እናመሰግናለን በጣም። እዴ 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 አለማየሁ እንዴት ነህ?
ሰላም ነው።
እንዴ ምን ትሰራለህ እዚህ?
እንዴ
አሃ አረፈድኩኛ ለቁቡ አለ ነገሩ ከአባ ጋር በል በጣም መልካም ሰው ነው ያገናኘኸኝ። ቁጭ በል። ስለዚህ አጠገብህ ኑና አይደለ መቀላቀል ይቻላል። አይ በጣም ጥሩ። አሁን ይምጣ ወደ ገደለው። ኧረ ምንድን ነው የምናዘው? እንዴት ነው የሚታዘዘው? አለማየሁ እኔ እኮ ምን አላውቅም።
እሱ ያውቃል።
ምንድን ነው የሚታዘዘው? አሃ እንደዚህ ነው የሚያዘው። እሺ አልኮል ለማይጠጣስ ምንድን ነው ያለው? አለ ብርዝ? ብርዝ የለም። ወይኔ እሺ እኔ እንኳን እንደው ለመያዝ እንኳን ይቀዳልኛል።
ችግር የለም። እንደ አንዷን እንኳን።
አዎ እንዴት ነው ልጅ ምናምን አይጠጣም ይላል።
አዎ ልጅ አይጠጣም።
በልጅነት ሀሳብቤ እኔ የሚቅርብኝ ዝም ብዬ እንዲሁ ከእናንተ ጋር ሊያዝ ዝም ብዬ።
ለጤንነት ጥሩ ነው እንዴ?
በጣም ጥሩ ነው።
እውነት?
እውነት ሲበዛ ነው።
ሲበዛ ነው መጥፎ።
ሲበዛ ነው መጥፎ።
መብዛት ስንት ነው ግን? መብዛት ስንት ነው?
መብዛት
አሁን ስንት በዚህ በጠጣ በዛ ይባላል?
ሁለት ተስማሚ ይገባል።
አዎ፣ ከዛስ?
ለእኛ ደግሞ አላ ወይ አራት ወይ ሁለት ሶስት ጠጣልን፣ ችግር የለም።
Okay፣ የለመደ ሰው።
ለእናንተ ሁለት ወይ አንድ ይበቃል።
አንድ ብቻ፣ አንድ ብቻ። እሺ። እሺ፣ እንዴት ነው የሚደረገው? እንደዚህ?
አዎ፣ ገብተን አይ ላይ እንግዲህ
ወደ ላይ ከፍ ለምን አይደረግም?
አዎ።
እንደዚህ አይደረግም?
አዎ።
እሺ፣ ይኸው ይኸው ይኸው። እንዴት ነው ጣዕሙ?
ቆንጆ ነው።
አሪፍ ነው።
አሪፍ ነው።
በጣም ቆይቻለሁ ከጠጣው ብለውኝ ነበረ።
እንዴት እኛ በሱ ነው አደግኩ።
በሱ ነው ያደጉት?
አዎ፣ በጠጅ ሁለት ውሸት ባዳግ ምን ያደርግልሃል? በሱ ነው።
ጠጅ ያሳድጋል እንዴ?
በቃ ምን ይደረጋል? ያስጠንክራል። በሱ ጠጥተን በሱ ነው ለዚህ ደረሰ።
አዎ። ይሄ ለምንድን ነው ከዚህ አሁን ቅድም ቺርስ ማቀው እኔ እንደዚህ ነው፣ ወደ ላይ ነው የሚደረገው። ይሄ ከስር ነው እንደዚህ የተገጫጨ ነው።
ትክክል እኮ ነው።
ለምንድን ነው?
ይሄ እንዳይለይ ነው። በቃ ፍቅር ነው።
ፍቅር።
አዎ፣ ያሰበው የተሳካ ይሁን ማለት ነው።
አብረን እንትን ስለምንል
ቃለ ማላ አይነት ነው። በቃ አይለያይም ማለት ነው።
አንለያይም። አንለያይ፣ ወደዚህ ጥግት ጥግት ይሄ ያስኬዳል።
አዎ፣ ለእኛ ባህል ነው መቼም ይሄ ጠጅ መቼም ለኢትዮጵያ ባህል ነው።
ትክክል ነው።
ውሸት ነው፣ ሀቅ ነው፣ ባህል ነው። ስለዚህ ሰው በሱ ነው ተገናኝቶ እንደዚህ አድርጎ ነው የሚበላው።
አዎ። አንድ ደግሞ ይኸው የተገናኘበት እቁብ ነው።
እቁብ ነው።
እቁብ ነው አለማየሁ።
ተነስተን ያው እቁብ የወጣለት ሰው ካለ ተገናኝተን በቃ ያው
እሺ እንዴ እቁቡን ከጣላችሁ በኋላ ከዛ እቁብ የወጣለት ሰው ተመልሶ ጠጅ ቤት ነው የሚሄደው?
አዎ፣ በቃ የደስታውን የደስታውን በቃ ደስ ብሎኛል ዛሬ በጋራ
እሺ አዎ ይጋብዛል።
ትገባበዛ ጠጅ ነው።
ጠጅ ነው።
ጠጅ ነው የሚገባበዘው። በጣም ጥሩ። ስንት ናችሁ እቁብ አሁን አንተ ያለበት አለማየሁ?
ሰዎቹ ብዙ ናቸው።
እሺ
እስከ 100 ድረስ ይሆናል። ከዛ እየቀነሰ እየወጣ
አዎ። ሽሮ ሜዳ ላይ ነው እንዳለ ያለው የሰው አሁን የእቁቡ አባል ማለት ነው።
አዎ በቃ ሽሮ ሜዳ ነው።
ከሽሮ ሜዳ የተነሳ ሰው። ከዛ እቁቡ አሁን የሚጥሉ ሰዎች ምን አይነት ስራ ላይ ነው ያሉት?
ሸማኔ።
ሸማኔ። ስለዚህ አብዛኞቹ ሸማኔ ሁሉም ነው ወይስ
አልፎ አልፎ ነጋዴዎቹም አሉ።
መሀል መሀል ሻጮቹም አሉ፣ የሚቀበሉም አሉ። ግን አብዛኛው ሸማኔ ነው።
ሸማኔ ነው።
አዎ። ከተለያየ ቦታ ነው የሚመጡት ወይስ እንዴት ነው? እንዴት ነው የሚያደርጉት?
ከተለያየ
ከተለያየ።
እና እዛ የምንገናኘው ሽሮ ሜዳ ነው። ፊትም ሽሮ ሜዳ ስለነበር ወደ ሽሮ ሜዳ ነው የሚመጣው።
አዎ። ስንት ነው የምትጥሉት አሁን እቁብ ስትጥሉ በአንዴ?
በአንዴ 500።
500።
ግማሽ ምጥልም አለ።
አዎ።
እስከ 1000 ምጥልም አለ። እንደዛ።
ስለዚህ መለየት ይችላል ማለት ነው መጠኑ።
አዎ።
ሲደርስስ ታዲያ እንዴት ነው የሚሆነው?
ሲሆን ሁለት ሰው ነው።
ኦ ስለዚህ እጣህም ባስገባኸው ቁጥር ነው የሚሆነው።
አዎ።
በጣም አንተስ መቼ ነው የደረሰህ እቁብ?
እኔ ገና ነው የሚወጣልኝ።
እውነት? ለምን ምንድን ነው? ቆይ እንደዚህ ዘመድ መሆን አይቻልም እንዴ? እቁቡን የሚጠለው ሰው ለምንድን ነው?
እቁቡን መገናኛም ነው።
አዎ። እሺ።
በቃ እሑድ ዕለት ያው በጋራ ተገናኝተው እንደዚሁ በቃ የማህበረሰቡን የመመካከር ምኑ ምኑ እዛ ላይ ስለሆነ ከዛ ተነስቶ እንደገና ወደ መዝናኛ ይገባሉ።
አዎ። የምትሰሙት፣ አዎ።
ጠጅ ቤት።
ጠጅ ቤት ይገባሉ። አዎ፣ እዚህ ዛሬ አሁን ለዛ ነው ያገኘን እዚህ።
አዎ።
እኛ ምሳ እስክንበላ አንተ እቁብህን ጥለህ ስራ ሰርተን እኮ ነው እኛ የመጣ ነው።
ክረምትም ስለሆነ ለብርዶች ሰው እስከሚመጣ አዎ፣ አንድ ሁለት ዓመት እስኪ ጠብቅ ብዬ
አዎ። መያዝ አለብን። ከዛስ አሁን እሑድ ከሰዓትስ ምንድን ነው የምታደርጉት? አሁን እኮ ትንሽ ከሰዓቱን ጀምረነዋል። ረፈድ ሲልስ?
ረፈድ ስል በቃ ወደ ቤት ነው።
ወደ ቤት ነው የሚኬደው። አባስ እቁቡ ላይ የሉም እንዴ?
እኔ ፊት ይጥል ነበረ። አሁን ደከምኩ በቃ ኑሮም ጫና፣ ጥርሴን ያማል፣ አይኔን ያማል።
እሺ። እሺ።
ተውኩ በቃ ለቶ እንደ አቁሜ ሰርቼ ትንሽ እሷን ሽጬ እድር ምናምን ጥዬ በቃ ወደ ቤት መቀመጥ ብቻ ነው። እኔ አሁን አልችልም።
ኧረ በወሬ አስኮት በወሬ አለማየሁ ምንድን ነው ደግመህ ነው ወይስ
አዎ እኔ ደገምኩ።
ደግመህ ነው ወይስ ባዶን እየጠጣህ ነው? አልገባኝም።
ደግሜ ነው እኔ።
አይ እኔ የኔ እሰጥሃለሁ ወይ እሱን ካልጨረስክ ደስ አይልም።
ችግር የለም።
እና ሁለት ጨርሻለሁ ነው የምትለኝ?
አዎ።
አዎ። አሁን ሶስተኛ ያንተን ግብዣ የኔን ግብዣ ትጠጣለህ።
ያንቺን ግብዣ ግን እጠጣለሁ።
ስለዚህ የኔንም ትወስደዋለህ ማለት ነው።
በቃ ይቻላል ይቻላል።
ግን እሱን ካልጨረስክ የኔን አልሰጥም።
ጨርሼ እጠጣለሁ።
እስከ አራት ድረስ ይቻላል ተብሏል። አባ ፈቅደዋል።
አባ እስከ አራት ጠጣ ነው።
ትረሳዋለህ። ምንም አልተሳሳትም፣ አልፈሰሰም። የእውነት።
ታዲያ አሁን ይሄን ጥሩ ነው።
አይደለ?
አዎ፣ ሌላ ጋር በዚህ ነው እንትን የሚሉት። ይሄ አሞልቶ ይሰጣል።
አሃ፣ እዚህ ያጎድላሉ።
አዎ፣ ሌሎቹ አጎድሎ ነው የሚሰጡት።
አለማየሁ፣ በዚህ ነው የምትዝናናው አንተ አሁን ከስራ በኋላ?
እኔ ከስራ በኋላ ቆይ አንድ ቦታ አለ፣ አንቺን እወስድሻለሁ።
ኧረ ሌላ ቦታ አለ።
አዎ፣
ከጠጅ ቤት ነው ያለበት። በጣም ደስ ይላል። ባንዳ። ስለዚህ ይህቺን እንዴት ነው፣ ቶሎ ቶሎ ነው የምትጠጣው?
አዎ።
ጠጠጥ ጠጠጥ አድርገን እንሂድ። እንደዚህ ልበል ዝም ብዬ እንኳን።
ኧረ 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 ኧረ።
ወደ አፌ ትንሽ ጠቀለ። አታጓጊኝ ብሏል፣ አታጓጊኝ ብሏል። አላጓጓቸው።
ኧረ ተይ፣
ደግሞ አያያዙ ራሱ እንዴት ነው? ይኸው ይችዬበታለሁ።
ኧረ ተይ፣ አካሽ።
አታስመስይ ነው የሚመስለው አባባ።
ኧረ
ግን ደስ ብለውታል?
ደስ ብሎኛል።
እውነት?
በእውነት ደስ ብሎኛል።
ደስ ብሎኛል።
አዎ፣ ደስ ብሎኛል። ጌታ
በቃ ወደምንሄድበት እንሂዳ፣ እነሱ ሳይወጡ።
መሄድ አለብን አሁን ነው እንግዲህ፣ ሚስጥር ነው መሰለኝ።
አዎ።
የምትዝናናበት አሁን ይኸው እንግዲህ ወጣቱ ደግሞ የሚዝናናበት ቦታ ሊወስደኝ ነው አባ። ይቻላል።
ባዲ ነው። አዎ፣ መዝናናት ያለብን። አዎ።
እንሂድ። እሺ።
አዎ።
እንጨርስና
እሺ። ከአባባ ኡፎና ከአለማየሁ ጋር ጠጁ ቦታ ላይ ያሳለፍኩት ቆይታ ለእኔ በጣም ልዩ ነው። ለጥቂት ጊዜም ቢሆን ዓመታት ወደ አባባ በቀስታ የተመለሱ ያህል ተሰማኝ። ከብርሌው ሲጠጡ፣ ሲጫወቱና ታሪኮችን ሲያካፍሉኝ ደስ አለኝ። ዋናው ነገሩ ጠጁ አልነበረም፣ ከረጅም ጊዜ በኋላ መዝናናታቸውና መሳቃቸው እንጂ። አባባ ዛሬን መለስ ብለው ሲያስቡ መጠጡን ብቻ ሳይሆን ሞቅታውን፣ ሳቁንና ይህንን የሚያምር ጊዜ እንደኔ በፈገግታ እንዲያስታውሱ ተመኘሁ። ይኸውላችሁ እንግዲህ ዝናቡ ይዞን እኔና አለማየሁ ከአባ ጋር ሆነን ጠጅ ስንጠጣ ረፈደብን። ማህበሩ ስንት ሰዓት ነው የሚያልቀው?
ማህበሩ እስከ 10 ሰዓት ነበረ።
እሺ።
አዎ፣ በቃ ዝናቡ ነው የያዘውና ረፈደብን።
እንዳያችሁት ነው እንግዲህ የአዲስ አበባ ዝናብ። አዎ። ስለዚህ እኔ ጥፋት እኔ አይደለሁም ያስረፈድኩ፣ እኔ ማርፈድ ችግር ስላለብኝ።
አይ።
ችግር የለውም ዛሬ።
አዎ፣ የዛሬው ዝናቡ ነው፣ ምንም ችግር የለም የዛሬው።
ደግሞ በትራንስፖርት መንቀሳቀስ አይቻልም ዝናብ ሲዘንብ። ስለዚህ ምንም ማድረግ አንችልም። ግን ማህበሩ አሁን ስንት ናችሁ ማህበሩ?
ማህበሩ ወደ 25 ወደ 30 ሰው እንሆናለን።
አረ። Okay። እንዳለ ማህበሩ ውስጥ ያሉት ምን አይነት ሰዎች ናቸው? ነጋዴዎች ናቸው? ተረካቢዎች ናቸው? ወይስ ደግሞ ሸማኔዎች ናቸው?
ሸማኔዎችም አሉ።
እሺ።
እናቶች አሉ።
እሺ። እናቶችም አሉ ውስጡ?
አዎ፣ እናቶችም አሉ። ዋና እነዚህ ኳየር የሚጫወቱ አሉ።
ወይኔ።
እነሱ ናቸው ያሉት።
አይ እና አምልጦኛል።
ዘፋኞች ናቸው። አዎ፣ ዳንሰኞች።
ስለዚህ ዘፈን ሁሉ ነበረ?
አዎ።
እኔ እኮ ማህበር፣ አሁን ማህበር ስትለኝ በቃ ያው እንግዲህ የጠበኩት ምንድነው ሰብሰብ ብሎ ምግብ በልቶ ብቻ መሄድ ምናምን ነበር የመሰለኝ።
አይደለም።
አይደለም፣ እንደዛ አይደለም።
ሳምንቱን ሙሉ እንትን ይሉና ተደራጅተው ያው የባህል ዘፈኖቹን ጭፈራዎቹን እዛ እንትን ይላሉ።
ወይ በእናትህ፣ ያ ሁሉን ያመለጠን ማለት ነው።
አዎ።
እዛ ላይ አንተ አታንጎራጉርል አሁን?
እንዴ?
አንጎራጉርልኝ እስቲ። አንጎራጉራለሁ ስትል ሰምቼሃለሁ አይደል?
አዎ፣ አንጎራጉራለሁ።
ቅድም? እስቲ
ያው ከነሱ ጋር እንደውም ይሄ ከነሱ ጋር ቢሆን በደንብ ክራሮችንም እየመታው እየጨፈርኩ እየዘፈንኩ አሳያችሁ ነበር።
ቢሆን እሺ።
ያው ረፈደብን እንጂ።
እሺ፣ ስለዚህ ዛሬስ አሁን ትንሽዬ አታንጎራጉርልንም?
አዎ፣ ከነሱ ጋር በህብረት የምሰራውን ትንሽ የታወቀ ዘፈን ነው።
ትንሽ ትልልናለህ? እሺ።
እሱን ለነሱ ያቀናጀሁት በክራር ነበር። ታዋቂ ዘፈን ነው።
እሺ።
ሃሁ ፊዳሌ ቤቡ፣ ሃሁ ፊዳሌ ቤቡ፣ ኦትሪ ማና ኢሲፌ ዳና፣ ኦትሪ ማና ኢሲፌ ዳና፣ ሃሁ ፊዳሌ ቤቡ፣ ሃሁ ፊዳሌ ቤቡ፣ ጋሞቶ ጻጋ ጻልቄቶ ቤታ፣ ጋሞቶ ጻጋ ጻልቄቶ ቤታ, ሃሁ ፊዳሌ ቤቡ እያለን እንጨፍራለን።
እኔ ምንድነው ማለት ያለብኝ አሁን ለመቀበል? ምንድነው ከስር ማለት ያለብኝ?
ከስር አንቺ ኳየሮች አሉ።
እሺ።
ከስር
ምንድን ነበር?
ከጉሮሮ ነው የሚያወጡት።
አይ የለማ፣ አዎ፣ ቅላጼ የለማ።
አዎ።
ለዛ እኮ ነው። ከዛ አጨፋፈሩስ እንዴት ነበረ መሆን የነበረበት? እስኪ። እቺ አውቃታለሁ እኔ፣ እንደዚች እንደዚች ይባላል።
እንደሱም ይባላል።
አዎ።
ይሄኛው ደግሞ እንደዚህ ነው።
እንደዚህ ይዘህ ወንዶቹ እንደዚህ ነው የሚሉት።
ሴቶቹ ኳየር ሲሰሩ እንደዚህ እዚህ ጋር የሆነ እንትን አስቀምጠው እየመቱ
ነው የሚጫወቱት።
ከዛ ተቀባዮች አሉ። ኳየሮች ቆሞ ኤ ኤ ኤ እያሉ።
Okay, so rhythm ኡ እሱ ነው ከስር ማለት ነው። አዎ አዎ አዎ።
ገባኝ። አዎ፣ nice።
አዎ።
አታዩም? አየሩ ሁሉ ማለት ነው።
አየሩ ሁሉ ያው በቃ ሽሮ ሜዳ ይሄ አደባባይ ያው ሸማኔ ሰፈር ስለሆነ ነው መሰለኝ።
አዎ በጣም ትክክል ነው። እሱማ እንደ ሽሮ ሜዳ አይደለ?
አዎ፣
አሁን እንግዲህ ሽሮ ሜዳን ያላየነው ነገር የለም።
አዎ፣ እንዝርቱ።
ይሄ እንዝርት ነው።
እንዝርት ነው።
ትንሽ እኮ ሰርቻለሁ እኔ ትንሽ ሰራሁኝ ከአባባ ጋር ሆኜ።
ልቃቂት አለው። እናቶች ናቸው እሱን የሚሰሩት። ይኸው ድውሩ ደግሞ እዛ ሸማኔዎች የሚሰሩት በመወርወሪያ አድርጎ የሚሰሩት ያው ሸማኔዎች የባህል ልብሶች የሚታይበት ስለሆነ ነው እዚህ አደባባይ የሰሩት ይመስለኛል።
ታች ላይ አይ ነው። ስለዚህ ሁሉም Yeah፣ አዎ ትክክል። እሱማ ምንም ጥያቄ ያየነው ያላየነው ነገር የለም። ሽሮ ሜዳ actually በእንደዚህ አይነት መልኩ ሽሮ ሜዳን እውነት ለመናገር አላቃትም።
ኧረ ሽሮ ሜዳ
ማለት እንዲሁ ለመሸመት ብቻ ነው እኔ መጥቼ ማቀው። አሁን ግን አለማየሁን አግኝተን እንዲሁም ቡና ጠጥተን ተዝናንተን የሸማኔዎችን ኑሮ አይተን ቁብ ላይ ደግሞ ይኸውልህ አርፍጄ አሁንም ማህበር ላይ አርፍጄ ቢሆንም ግን ከአለማየሁና ከአባባ ጋር በጣም ደስ የሚል ጊዜ ነው አሁን ያሳለፍኩትኝ። በቃ ሽሮ ሜዳ በጣም ምርጥ ምርጥ ብያታለሁ። ምንም ጥያቄ የለውም። ከድሮም ይታወቃል ሲጀምር።
የሽሮ ሜዳ ልጅ ስለሆንኩ እናመሰግናለን ስላደነቅሽልን።
አይ ይገባቸዋል። ምንም ጥያቄ የለውም።
እሺ።
ለማንኛውም ግን እሺ አለማየሁዬ በጣም ነው የማመሰግነው። እንግዲህ አብረኸኝ ቀኑን ሙሉ ነው ያሳለፍከው almost። ከጉዞና ኑሮ እንግዲህ ከአመዩ ጋር የነበረን ቆይታ ሽሮ ሜዳ ላይ ይህንን ይመስላል። ብቻዬን ደግሞ አልነበርኩም፣ ከአለማየሁ ከአባባ ጋር ነበር የቆየ ነው እስካሁን ድረስ። Anyway ሽሮ ሜዳን በዚህ መልኩ እኛ በትንሹ አሳይተናችኋል። በሌላ ጊዜም እንግዲህ በሰፊው መምጣታችን አይቀርም ደጋግመን ደጋግመን። ለማንኛውም ለዛሬው ግን ይመቻችሁ። ቻው።
እናመሰግናለን።
እንሂዳ በላቸው በላቸው፣ እናመሰግናለን በላቸው።
እናመሰግናለን። እግዚአብሔር ይስጥልን። ሽሮ ሜዳ መታችሁ ስለ እኛንም ስላዝናናችሁን እናመሰግናለን።
Yes.